ቸርነት ንግግር በሚያደርግ ሰዓት እጅግ ስሜታዊ በመሆን እንባውን መቆጣጠር አቅቶት ነበር። ግሸን ማርያም ለኔ ሁሉ ነገሬ ነች፣ በረከቴ ነች እያለ እንባውን መቆጣጠር እያቃተው ይናገራል።
ግሸን የኔ ሁሉ ነገር ነች፣ በረከቴ ነች።
ሰላም ጤና ይስጥልኝ ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች ደምቃችሁልኝ ሰበርና ወቅታዊ በሆነ በተመለሸ መጣ። በዚህ ቪዲዮ የምንመለከተው እንግዲህ በቀንጃ ፊልም ምርቃት ላይ አርቲስት ፍቃዱን ምንድን ነው ያስለቀሰው፣ እንደዚሁም ደግሞ ይሄ ፊልም ከግሸን ማርያም ጋር ምን ያገናኘዋል የሚለው ነገር የምንመለከተው የሚሆነው። ሁላችሁም ቪዲዮ like ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እስቲ መጀመሪያ ምን አስለቀሰው፣ ለምን አለቀሰ የሚለው ነገር አጠር አድርገን አይተን እንመለስ።
ቸርነት ንግግር በሚያደርግ ሰዓት እጅግ ስሜታዊ በመሆን እንባውን መቆጣጠር አቅቶት ነበር። ቸርነት ፍቃዱን በቀንጃ ፊልም ምርቃት ላይ ምን አስለቀሰው? ቸርነት ቀንጃ ፊልምን ሊሰራው የወሰነው ግሸን ማርያም ላይ በተመለከተው ታሪክ ምክንያት ሲሆን ግሸን ማርያም ለኔ ሁሉ ነገሬ ነች፣ በረከቴ ነች እያለ እንባውን መቆጣጠር እያቃተው ይናገራል።
ግሸን የኔ ሁሉ ነገር ነች፣ በረከቴ ነች።
የፊልሙ script ተጽፎ ሲያልቅ ግሸን ማርያም ወስጄ ጸሎት ተደርጓል። ፊልሙም ካለቀ በኋላ የግሸኗ ማርያም እንድትረዳኝ ጸሎት ተደርጓል ሲል ይናገራል። በሁሉም ላይ እግዚአብሔር ይጨመርበት እያለ ያመሰግናል። ታዲያ ቸርነት በፍቅር ድንግል ማርያምን ያወደሰበት፣ ፈጣሪውን እየደጋገመ ያመሰገነበትና እኔና ቡድኔ ለፍተንበታን ያለውን የቀንጃ ፊልም ምርቃት ላይ ከብሩክዚቲ ጋር ተገኝቼ የተመለከትኩት እጅግ የሚደንቅ ነበር። ከፊልሙ ርዕስ አንስቶ ፊልሙ ተጀምሮ እስኪያልቅ ድረስ ያለው ትዕይንት፣ የተሰራበት ጥበብ የእውነት የማይገመትና በምናቤ ብዙ ጥያቄዎችን እየጠየቅኩና እየመለስኩ የጨረስኩት አንድ በሬ ከሰው ባልተናነሰ ሁኔታ በብቃት የተወነበት ምርጥ ኢትዮጵያዊ ፊልም ነበር። አንድ ጥያቄ ግን ልጠይቃችሁ፣ ቀንጃ ማለት ምን ማለት ነው? መልካም ጊዜ።
እንግዲህ ቀንጃ ማለት ምን ማለት ነው የሚለው ነገር ከሀሳባችሁ ነገር ትርጉሙ የምታውቁት ካላችሁ እህት ወንድሞቻችን በ comment ላይ አስፍሩና እንማማርበት ለማለት ፈልጋለሁ። አሁን ላይ እንግዲህ ያው የሚሰሩ ፊልሞች በተለይ አብዛኛው ኢትዮጵያ ፊልም አሁን ላይ ስንመለከት ለዩቲዩብ ግብዓት ነው ወይ ደግሞ ከዩቲዩብ ለሚገኘው ሳንቲም ነው የሚሰራው እንጂ ትርጉም ኖሮት አይደለም። የሆነ ሰው ይፋቀራል፣ የሆነ ሰው ይጣላል፣ የሆነ ሰው እንትን ያስታርቃቸዋል፣ ፊልሙ አለቀ። እንደዚህ አይነት ነገር ነው የምንመለከተውና በዚህ ውስጥ እንግዲህ እንደዚህ አይነት ፍሬ የሚያፈሩ ለዛም ከመንፈሳዊ ሕይወት ጋር የሚገናኙ በትላልቅ አርቲስቶች ሲሰሩ በጣም ደስ ያለና በዚህ ፊልም ላይ እንግዲህ በዚህ መንገድ ወንድማችን ሲያለቅስ እንመለከታለን። እስቲ ወንድማችን እንግዲህ ለምን እንዳለቀሰ አጠር አድርጎ ነግሮናል እና እስቲ ከራሱ አንደበት ሙሉ interview ን እስቲ እዛ ወይ ሲናገር ሲያመሰግናቸው ለማለቀሰ ስለ እናታችን ቅድስት ድንግል ማርያም የተናገረው ነገርስ ምንድን ነው? ስለ ግሸን ማርያም የሚለው ነገር አጠር አድርገን አይተን እንመለስ።
እግዚአብሔር የተመሰገነ ይሁን። ይቅርታ በጣም ስለመጣችሁ በጣም እናመሰግናለን። ይቅርታ ስላረፈድን። እግዚአብሔር የተመሰገነ ይሁን። ብዙ ድካም አይተንበታል። ከኔ በላይ ክሮዎቹ በጣም ደክመዋል። እኔስ ፈልጌ ነው ስራውን የጀመርኩት። እነሱ ግን ያልጠበቁት ብዙ ነገር አጋጥሟቸዋል። በጣም እነሱን እንድታመሰግኑልኝ እፈልጋለሁ። ይህን ስራ የጀመርነው እንድሰራው የወሰንኩት ግሸን ማርያም ባየሁት ታሪክ ነው። ግሸን የኔ ሁሉ ነገር ነች፣ በረከቴ ነች። ስክሪፕቱም ተጽፎ ሲያልቅ ወስጄ እዛ ተጸልዮበት ነው የተጀመረው። ፊልሙም ካለቀ በኋላ በባለፈው ስንሄድ ጸሎት አድርገንበት ነው የመጣ ነው። ከዚህ በላይ እንግዲህ እግዚአብሔር ይጨመርበት። እኛ ደክመን ሰርተናል፣ ሞክረናል። እንግዲህ ብትወዱትም ባትወዱትም የሆነ ነገር አስተዋውቁልን፣ share አድርጉልን። ሰውየው ቤተሰቦቼን በጣም አመሰግናችኋለሁ። ብዙ ተቸግራችኋል። በዚህ ምክንያት ብዙ ተብሏል። ግን ይኸው ስራውን ታዩታላችሁ፣ ስራው ይፈርዳል ብዬ አስባለሁ። ከዛ ባለፈ ከኔ ባልተናነሰ በበለጠ እዚህ ስራ ላይ የደከሙ ሶስት ሰዎችን እጠራለሁ። የመጀመሪያው አብራኝ executive producer የሆነች ሰማር ዮናስን ነው። በጣም ደክማለች። ወደዚህ እንድትጋብዙልኝ እፈልጋለሁ። ከእሷ ጋር እንድትመጡ ምጋብዛችሁ ሱራፌል መዝገበና አየልኝ፣ ደራሲና ዳይሬክተሩ አየልኝ፣ editor ና cinematographer ሱራፌል መዝገበን ወደዚህ ጋብዙልኝ። ከኔ በላይ በጣም ደክመዋል፣ በጣም ለፍተዋል በዚህ ስራ። ያው አመት ከምናምን፣ ከአመት በላይ፣ አመት ከ6 ወር በላይ ሆኖታል ይህ ስራ። ሙሉ ጊዜያቸውን እስከ ዛሬ ድረስ አሉ እዚህ ስራ ላይ ነው። እንደ ንጉስ ፊልም ፕሮዳክሽን እነዚህን ሰዎች thank you ለማለት ያዘጋጀሁት ስጦታ ነው። ስጦታውን ወደዚህ ብታመጡልኝ። እስከዛ ግን ያው እነሱም የሚሉትን ነገር እንስማ። እዚህ ፊልም ላይ የተሰማቸውን የሚያስተላልፉትን መልእክት።
እሺ፣ ስለመጣችሁ እጅግ አድርገን እናመሰግናለን። እግዚአብሔር መልካም ነው። በሰው ሳይሆን በእግዚአብሔር ፍቃድ ነው ቀንጃ ያለቀው። ሁላችሁንም እናመሰግናለን። Team ቀንጃን እጅግ አድርጌ በጣም አመሰግናለሁ። ቸሬ ከቃል በላይ የሆነ ሰው ነው። ለስራው ታማኝ፣ እጅግ በጣም ጠንቃቃ ሰው፣ በስራው የማይደራደር ነው። ቸርዬን እጅግ አድርጌ አመሰግናለሁ ከነ ቤተሰቡ። እንዲሁም ቤተሰቦቼ ባለቤቴን ብርሃን ማሙሻ፣ እዮና፣ ሀሴት እና በእምነት ሁላችሁም ከጎኔ የነበራችሁ እጅግ አድርጌ አመሰግናለሁ። እዚህ በመጣው ሰዓት ደግሞ ከጎኔ ብዙ ነገር ሲረዳኝ የነበረ ያፌት እንዲሁም አብዲ እጅግ አድርጌ አመሰግናችኋለሁ። ልብ ይመርቅ።
አመሰግናለሁ። በግሌ እኔ ሰው ሆኜ እናንተ ፊት እንድቆም ስለፈቀደልኝ እግዚአብሔር እጅግ አድርጌ ማመስገን እፈልጋለሁ በጣም። ከዛ በተረፈ ቸሬን በጣም አድርጌ ነው ማመስገን የምፈልገው። Experience የለውም ብሎ ሳይንቀኝ ይህን ትልቅ ስራ እንዳዘጋጅ ስለሰጠኝ በጣም በጣም ነው የማመሰግነው። መንገድን የጠረገልኝና ፈጣሪ መንገዱን እንዲጠርግለት። ከዛ በተረፈ ቤተሰቦችን በጣም አመሰግናለሁ። ባለቤቴን በጣም ማመስገን እፈልጋለሁ። ልጄን፣ ጓደኞቼን በጣም ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ። እግዚአብሔር ይመስገን። የግሸኗ እናቴ ትመስገን። ሞክረናል፣ ሰርተናል ብለን ጋብዘናችኋል። ስለመጣችሁ እናመሰግናለን። Thank you።
እጅግ አድርገን እናመሰግናል። አንዴ ደግሞ ለሶስቱ ጭብጨባ ያስፈልጋቸዋል። መልካም። አሁን ደግሞ አንድ የምንጠራው እንግዳ አለ በቸሬ አንደበት።
የዚህ ፊልም የክብር እንግዳችን ሰው መሆን ይስማው ሶሚክ ነው። በጣም ወጣቶችን በማበረታታት በማገዝ ይታወቃልና እዚህ ደግሞ አብዛኛው ወጣት ፊልም ሰሪ ነው የተሰበሰበው እዚህ crew ላይ። እሱን እንድንጋብዘው ነው በዛ ምክንያት ነው።
በጣም እጅግ አድርገን እናመሰግናለን። ሰው መሆን ይስማው ሶሚክ ብዙዎቻችን እንግዲህ በስራው እናውቀዋለን። አንድ interview ላይ ምን ሲል ሰማው መሰላችሁ? እኔ የተገኘሁበት የተወለድኩበት አካባቢ ታሪክን ለመንገር በጣም የተመቸ ነው። ጎንደር ከተማ ያፈራችው ነው። ለወጣቶች ምን ሲል ሰማው መሰላችሁ? ሁሌም አዎ ይገባል። ሁሌም ፊልም ማየት ማየት ማየት፣ ከማየት ብዙ ነገር መማር ይቻላል። ከዛ በተረፈ ደግሞ በስልካችሁም ይሁን ባገኛችሁት ነገር መቅረጽ፣ ደፍሮ መሞከር፣ በእጅ የሞከሩት ነገር በኋላ እንዲሰመር ያደርጋል ሲል ሰምቻለሁና ለወጣቶች ጥሩ መልእክት ነው ብዬ አስባለሁ። ሶሚክም መልእክት ይኖረዋል።
በጣም ደስ የሚል ነገር ነው። እንግዲህ ወንድማችን እንግዲህ ይሄ ስራህን እንግዲህ እግዚአብሔር ይባርክ ለማለት እፈልጋለሁ።
እኔ ክንድነህ ደመናን ትቼም አልሄድም። ሌላውን ጉዳይ ተይው። አሁን ሰዎቹን የማገኝበትን ብቻ ንገር።
ቸርነት ፍቃዱ እባላለሁ። ክንዴ የተባለውን ገጸ ባህሪ ነው በቀንጃ ፊልም ላይ የሚጫወተው።
አሁን ላይ ቅድም እንዳልኳችሁ እንግዲህ አንድ ፊልም አይደለም አመት ከ6 ወር 6 ሰዓት ውስጥ ፊልም ተሰርቶ የሚያልቅበት ጊዜ ነው የምንገኘው። 6 ሰዓት scene ያለው ፊልም ራሱ ተሰርቶ የሚያልቅበት፣ የሆነ በክፍል በክፍል የምንመለከተው ፊልም ራሱ በ3 በ4 ቀን ተሰርቶ አንድ 50 ፊልም ክፍሎች ሲቀመጡ ነው የምናውቀውና እንደዚህ ነገር ባለበት ሁኔታ አንድ ወር ከ6 ወር ሰርቶ ወይም ደግሞ sorry ከአንድ ዓመት ከ6 ወር ሰርቶ ከአንድ ዓመት በላይ ቆይቶ እንግዲህ አንድ ፊልም ሰርቶ ማስመረቅ በጣም ትልቅ ትርጉም የሚሰጥ ነገር ነውና ያው በውጭ ዓለም ስንመለከት አንድ ፊልም አይደለም አንድ ዓመት 10 ዓመት በላይ ይፈጃል። እኛ ጋር ስንመለከት ግን የአንድ ቀን ስራ ነው አንድ ፊልም ለመስራት አሁን ላይ ኢትዮጵያ ውስጥ ስንመለከት በጣም እንግዲህ ያለው ነገር ያወረደበት ሁኔታ ነው የምንገኘው፣ ወይም ለዩቲዩብ ግባቢያ ስለሚሰራ ነውና ወንድማችን እንግዲህ በዚህ መንገድ ለፍተው በሚሰሩት ፊልም ብዙዎቻችሁን እንግዲህ እንደምታዩት ተስፋ እናደርጋለን። ያያችሁም ካላችሁ እንግዲህ በዚህ ፊልም ዙሪያ የሰማችሁ ነገር ሀሳባችሁን በ comment ላይ አስፍሩልኝ፣ ምን ይመስል ነበር የሚለው ነገር በቅርቡ እንግዲህ ሚዲያ ላይ ተለቆም እንደምንመለከተው ተስፋ እናደርጋለን። ወንድማችን እንግዲህ እግዚአብሔር ይባርክልህ፣ ራሷ የለመንካት እንግዲህ የግሸኗ ድንግል ማርያም ትባርክልህ ለማለት ፈልጋለሁ።
በሞቴ አፈር ስሆንላችሁ፣ እንደው አፈር ስሆንላችሁ ባዛኝ አንድ ጥያቄ ልጠይቃችሁ። ክርስቶስ በዚያውም መስቀል ይዞ ሊሰቀል ቢሄድ እየሄደ ብታገኙት ዝም ብላችሁ እንደ ተከናንባችሁ ነው የምታልፉት? አፈር ልብላ ብላችሁ መስቀሉን ነው የምትሸከሙለት? ተናገሩ እውነታችሁ። አትናገሩ? ተረዱታላችሁ። አዛኝን ክርስቶስን ደግሞ አሁን አሳያቸዋለሁ። ያው አዛኝን ብያችሁ ያንን መስቀሉን እንድታግዙት አሁን እነግራቸዋለሁ። ቅዱስ ያዕቆብ ዘስሩግ እንዲህ ይላል፣ ክርስትና ማለት ከክርስቶስ ጋር መኖር ነው አለ። እስኪ በሉ ክርስትና ማለት በሉ ከክርስቶስ ጋር ምን ማለት ነው? ክርስትና ማለት ከክርስቶስ ጋር መኖር ከሆነ ያገባሃት ሚስት ለአንተ ምንድናት ማለት ነው? እንደ ክርስቶስ መጽደቂያ ናት። አስታውስ አስታውስ፣ ልመልሳቸው። አሁንም ክርስትና ማለት እንደዚያ ማለት ከሆነ ክርስቶስ በጅራፍ እንደተገረፈ የነገረኛ ሚስትህን አመልቻል። አንተ እንግዲህ ተመልከት፣ ሲመጣ ምን ይላል? ክርስቶስ የተገረፈበትን ጎኑ እየታየ ትላቱ ሳይጠፋ ይመጣል ይላል መጽሐፍ። አንተ ምን ልትሆንለት ነው ካልከኝ ተመልከት፣ አንተ ደግሞ የምትሳደብ የነገረኛ ሚስትህን አመል ተገረፍና ክርስቶስን ምሰለው። እውነቴን ነው። እንደ ነገረኛ ያለ ሚስት መጽደቂያ የለም። እንደ ነገረኛ ያለ ባል መጽደቂያ የለም። አይሆንልንም እንጂ ከሆነልን ነገረኛውን ሰጥቶን እንድንችለው ያደርገን መድኃኒዓለም። አሜን በሉ። ዝም ብላችሁ እንደው ከፋችሁ መሰላል። አሁን አንድ አባት ናቸው። የመጨረሻ ላድርገው አይደል? አባታችን ሰዓት የለም መሰልና አንድ አባት ናቸውና አንድ ልጅ አንድን ሴትዮ ሰይጣን ስፍር ብሎ ራሷን ይወቅራታል፣ ወገቧን ይፈልጣታል፣ አይኗን እንዲህ እንዲህ ያደርገዋል፣ ሆዷን ይቆርጣታል። በቃ መከራዋን ስታይ አባ አለቻቸው። ሄዳ አቤት አሏት። እንደው ሰይጣን መከሬን እያሳየኝ ነው ይጸልዩልኝ አለቻቸው። ከዛ ጸለዩና አንተ ሰይጣን ከዚች ሴትዮ ውጡ፣ እናንተ ሰይጣን ከዚች ሴትዮ ውጡ ሲሏቸው ብዙ ናቸው እላዋ ላይ ያደሩባት። ከዛ ምን አላቸው መሰላችሁ? ከእሷ ከወጣን አንተ ላይ ነው መተን የምንሰፍር አላቸው። እሺ ያረጉታል ያረጉታል። አንተ ላይ ስለምንመጣ ጉድ እንደው ሌላም ነግራችሁ ነበር፣ ጅል ነገር ሆነ ልተወሽ ልጨምርላችሁ ነበር ወደ ነገር እንድመለስ። ከዛ ሲላቸው ብቻ ውጣ እንጂ ና ከፈለገ አሏቸው። እንዲህ አይነት አባቶች ናቸው ያሉ። እሺ እንዲህ አይነት አባቶች ናቸው ያሉ ለምዕመናን ጠበቃ የሆኑ። ከዛ ሲመጡ ከአንድ ቀፎ ያለ ንብ ወደ አንድ ቀፎ እንደሚገለበጥ ከዛ ሴትዮ ላይ ለቆ አባ ላይ ሄደ፣ ሰፈረባቸው። ከዛ ራሳቸውን እንደዛ ሰውነታቸውን ሁሉ ቁርጥርጥ እያደረገ ያማቸዋል። እሳቸው ግን ዝም ብለው ተነስተው ተመስገን ይሉ ነበር። እስኪ በሉ ተመስገን በሉ በሉ እንጂ።
አሁንም በሉሽ ቆርቁሯቸዋል እንዲህ መቀመጫው። እሳቸው ሰይጣን ይዘው ተመስገን ካሉ እናንተ ተመችቷችሁ የማትለው ናችሁ። በሉ ተመስገን በሉ። እግዚአብሔር ተመስገን እንዳላችሁ ደግ ነገር ይስጣችሁ። እና ተመልከቱ፣ ተመስገን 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 ተመስገን። ሌሊት ሙሉ የተወሰነ አንድ 4 ሰዓት ተኝተው ጸሎት ይነሱ ነበር። ሰይጣኑ እያመመ እንቅልፍ ሲነሳቸው ተመስገን ጌታዬ፣ አንድ 4 ሰዓት ተኝቼ ነበር ማመሰግንህ፣ አሁንም ሌሊት ሙሉ እንደው አመሰግንሃለሁ፣ ተመስገን ተመስገን። ሰይጣን የማይወደው አንድ ነገር ልንገራችሁ። ሰይጣን የማይወደው ማለት ነው አዛኝ ነው ይላችሁ። ሰይጣን ደግሞ የማይወደው ብዙ ነገር አለ፣ ግን ይችል ልንገራችሁ። የማይወደው ምንድን ነው? ሰው ባገኘው ነገር ሁሉ እግዚአብሔርን ካመሰገነ ሰይጣን ይመረዋል። እኛ ጋር እኮ ሰይጣን አልወጣ ያለው ምን ሆኖ መስሏችሁ ነው? ትንሽ ነገር ስታገኘን ኧረ እንደው መረረኝ ተመስገን ይልና ሰይጣን ይጨምርልሃል ማለት ነው። ራስህን አሞህ ከሆነ እንደው ጌታዬ እንደው ምን አልኩ አስቀድሼ አባ ጋር ተሳልሜ መጽውቼ መጥቼ ራሴን የሚያመኝ ካልክ ሆድህን ይጨምርልሃል ሰይጣን። ኧረ እንደው እግዚአብሔር ስትል እግርህን ይጨምርልሃል። እዛ ስታማርር መኖር ነው ማለት ነው። ሰይጣን እንዲልቅ መድኃኒቱ ተመስገን። እስኪ ተመስገን በሉ በሉ ተመስገን በሉ እንጂ እናትም አትኖር ተመስገን በሉ። ቤትም አይኖር ምንም አይኖራችሁ ዝም ብላችሁ ተመስገን በሉ። እግዚአብሔር ተመስገን የምትሉበትን ይጨምርላችሁ። ስለዚህ ተመልከቱ ሲሉ መጨረሻ ላይ ሰይጣን የማይወደው ከሰው ምንድን ነው ብትሉኝ ተመስገን የሚል ሰው አይወድም። ሰይጣን እኛ ጋር ፈተና የሚያመጣው ጎረቤትሽ ጠላሽ የሚልሽ፣ ባልሽን የሚያጣላሽ፣ እዛ የሚያናቁርሽ ምን እንድትይለን ነው? ኧረ እንደው እግዚአብሔር ካልሽ ባልሽን በፍልጥ ብትመጪው በሙቀጫ ብትይው እሱ አይደንቀው ብቻ ነው። እሱ አሁን እዚያ ጋር ምን አገባው ብቻ ኧረ እንደው እግዚአብሔር ይህን ሰውዬ እንደው ምን አይነት ጣለብኝ ስትይ አሃ ልጅሽን ይጨምርልሻል። ኧረ እንደው ምን አይነት ከዚህ የሆነ ልጅ ሰጠን፣ ጎረቤት ይጨምርልሻል። ኧረ እንደው ምን አይነት ጎረቤት ሰጠኝ፣ ባለስልጣን ይጨምርልሻል። እዛ እየነደልክ ኖረህ ትሞታለህ ማለት ተመስገን በለዋል። እነዚህ ሁሉ ክፉ ቢሆንም ተመስገን እግዚአብሔር በቃ ተመስገን። እውነቴን ነው። ከዚህ አጋንንት ሲመረው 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 እንዲህ ያለ አንድ ቀን አንተ አባ አላቸው። አቤት። ግን ምን አባት ሆነ ነው እንዲሁ አንድ ቀን የማታማርር ሰይጣኑን አስወጣ ማትል ሲላቸው፣ ውይ እናንተን የሰጠኝ እግዚአብሔር ይመስገን ብለው ቁጭ። ከዛ ሰይጣን እንዲህ አላቸው፣ አንተ ሰው አንተ መነኩሴ ምን አባህ ነው ሰው የሚጠቅም ነገር ተሰጥቶት እያማረረ ራስህን ስወቅርህ ተመስገን የምትለው አላቸው። ተመስገን አሁንም አንተን የሚወቅረኝ አንተን የሰጠኝ እግዚአብሔር ይመስገን አሉት። ከዚያ ተመልከቱ ኑ ወተን እንሂድ ብለው ጥለዋቸው አባን ትተዋቸው ሄዱ። ሰይጣን የማይወደው ምስጋና ነው። እስኪ በሉ ምስጋና በሉ። ስለዚህ ሁላችሁ ክፉ ሚስት ሲሰጥህ ማን ይመስገን? አመስግነህ ትጸድቃለህ። በስድዋ የክርስቶስን ጅራፍ ትጋራዋለህ። ታዲያ ተመልከቱ የሚወደውን እግዚአብሔር ለሚወደው ሰው አሁን እናንተ ቤት ብመጣ ነገሩ ሰው ብልህ ነው። አሁን ሰው ተንኮለኛ አይደል? ምን ያደርጋል መሰላችሁ? እንግዳ ሲመጣ እኔ ወጡን አነሳለሁ አንቺ እንጀራውን አንሺ ተብሎ ግድንድን ቁጭ ቁጭ ነው ማለት እንደው እንጀራ የሚባል አልተጋገረ ትላለች ሴትዮዋ። እዛ ወልገድ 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 እያለ ስትሄድ ወጡን ደፍታው ቁጭ እዚያው ማለት የሰራችውን እና ሰው ተንኮለኛ ነው። ቆይተው አትሳቁሽ እና ተመልከቱ፣ እቤታችሁ ሲመጣ የምትወዱት ሰው የምትወዱትን ምግብ ነው የምትሰጡት፣ የማትወዱትን በሞት ያፈርሰው ንገሩኝ እስኪ። የምትወዱትን ትሰጣላችሁ አይደል? እግዚአብሔር ስለሚወደን ነው መከራ የሰጠኝ በላ። እግዚአብሔር ስለሚወድ እሱ የተገረፈውን 606,066 ጅራፍ አንተ ደግሞ በነገር ተገርፈ ልብህን ተገርፈ እሱን እንድትመስል አድርጎሃል። ክፉ ሚስት ቢሰጥም እግዚአብሔር ይመስገን፣ እሷን የሰጠኝ እግዚአብሔር ይመስገን ብለህ ጽደቅባት። ክፉ ሚስት ታጸድቃለች እንጂ አትፈታም። ክፉ ባል ያጸድቃል እንጂ አይፈታም። ክፉ ባል ያጸድቃል አያጸድቅም? ያጸድቃል አያጸድቅም? ይኸውላችሁ ደግሞ ይኸውላችሁ ትዳራችሁ ላይ ሰላም እንድትገዙ አንድ ነገር ልንገራችሁ። ሴቶቹ እንዳሰቡሽ ሴቱ የሚወደው ምስጋና ነው። በቃ ሴቱ ሙልጭ ብሎ ካመሰገናችሁ ሴቱ ችግር የለም። እና ሴቱ ምንም ነገረኛ ብትሆን በቃ አንቺ እኮ ጥሩ ሰው ነሽ ካልካት ነገ ጥሩ ትሆናለች። ምንም ሌባ ብትሆን አንቺ እኮ ታማኝ ነሽ ካልካት፣ ታማኝ ነሽ ካልካት ነገ ታማኝ ትሆንላለች። ጨው አብዝታም ቢሆን አቤት የዛሬው ወጥ ግን እንደው ጨው ትንሽ ጨጓራዬ እየሳሳ ጨጓራዬ መለጠኝ እንጂ ብትላት ነገ ደህና ትሰራለች። ያለበለዚያ ጨውን ሞጅረሽበታል ከፈለገሽ ቢው ካልካት ነገ 2 ኪሎ ጨው ጨምራ ትሰራለች። እና እንዲያ እንዳይሆን ማመስገን ነው እንግዲህ።
ይዞታችን ይመስል ነበር። I hope የተማራችሁበት፣ አዲስ ነገር ወስዳችሁበት አልጠራጠርም። በቀጣይ ባሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ ሁላችሁም የቪዲዮ like እና share፣ subscribe ማድረግ እንዳይረሳ። ቸር ቆዩልኝ።